بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። ሙመይዓዎች ጋር የሚስተዋል አንድ አይሁዳዊ አካሄድ ላስታውስ ወደድኩኝ። እነዚህ ሙመይዓዎች የባጢል ሰዎች ከመሆናቸው ጋር የባጢል ሰዎችን መንገድ መከተላቸው አይቀርም። ከነዛ የባጢል የጥመት ሰዎች መካከል የታወቁት አይሁዶች ናቸው። አይሁዶች ከሚታወቁባቸውና ከተስተዋሉባቸው ችግሮች መካከል አንዱ ሙሽሪኮቹን፣ ካፊሮቹን፣ ካፊርነታቸውን በኪታባቸው የሚያውቋቸውን አካላት ከሙእሚኖቹ ከሙስሊሞቹ አስበልጠው ያሳዩና እንደሚበልጡ ያስመስሉ ነበር እያወቁ። አንድ ሁለተኛ፣ አንዳንድ ሙስሊሞች ጋር የሚያዩቸውን ጥቃቅን ስህተቶች የራሳቸውን ትልልቅ ግዙፍ ግዙፍ ስህተት ለመሸፈን ያጎሉ ነበር፣ ይናገሩም ነበር። እናንተ እንዲህ ታደርጋላችሁ ነበር። እነሱ ጋር ያለው ትልልቅ ጥፋት ትልልቅ ጥመት እያለ ማለት ነው። ታዲያ እነዚህ አይነት አካሄዶችን እንዴት ነው የሱና ሰዎች የሐቅ ሰዎች ሊያስተናግዷቸው የሚገባው ከሚል አንጻር አንዳንድ ነጥቦችን ላንሳ። ከዚህ በፊት የእነዚህን የሙመይዓዎቹን አካሄድ ከሸርዓውን አካሄድ ጋር የሚመሳሰልባቸውን ነጥቦች ዳሰናል። ከነዛ መካከል የጥፋት አንድ ሰው ጥፋት አጥፍቶ ተውበት ያደረገበትን ነገር መልሰው ያነሳሉ። ልክ ፊርዓውን ሙሳን ዓለይሂ ሰላም ሰው ገለህ ሄደሃልና አሁን የምታደርገውን ዳዕዋ አልቀበልህም ለማለት እንደተከራከራቸው ማለት ነው። ስንት ኩፍር ስንት ጥመት እያለበት ለዕነቱላሂ ዐለይህ አላህ ይርገመውና ይሄ ሰው ከዛ ሁሉ ጥፋቱ ጋር ግን ሙሳ ዓለይሂ ሰላም ለዛውም ተውበት ያደረጉበትን ነገር ያነሳ ነበር። ታዲያ እንዴት ነው ሙሳ ዓለይሂ ሰላም ይህንን የፊርዓውንን ሹብሃት የመለሱት? ነቢ ዓለይሂ ሰላቱ ወሰላም እና ሰሃቦች የአይሁዶችን ሹብሃት እንዴት ነው የመለሱት የሚለውን ስናይ ትክክለኛ ነቢያዊ የሆነን አቋምና ፈለግ እንድንከተል ያደርገናልና ነው። እናም ምን ይላሉ አይሁዶች? አላህ ስብሓነሁ ወተዓላ ቁርአን ላይ እንደነገረን መካ በተለይም መጥተው በነበረበት ሰዓት እነ ከዓብ እብን አልአሽረፍ ለሙስሊሞቹ ያሏቸው ነገር ነበረ። ሱብሃነላህ፣ አላህ ተመልከቱ ይላል። አለም ተራ ኢለ ለዚነ ኡቱ ነሲበን ሚነል ኪታቢ፣ ተመለከትካቸው አትመለከታቸውም? እያቸው እነዛን መጽሐፍ ከመጽሐፍ ድርሻን የተሰጡ አካላት ዩእሚኑነ ቢልጅብት ወጣጉት፣ በጅብትና በጣጉት ያምናሉ። የሲሕር አይነት ነው ጅብት፣ ጣጉት የሸይጣን አይነት ነው ወይም ደግሞ ሸይጣን ነው። በዚህ ያመኑ፣ ልብ በሉ። ማመን ማለት ይህንን ተቅሪር ያደርጋሉ፣ ይህንን ኢንካር አያረጉም። ተመልከቱ፣ ይህንን ትልቅ ወንጀል፣ ትልቅ ጥፋት፣ ትልቅ ሽርክ፣ ይህን ትልቅ ኩፍር ይዘው ኢንካርም ሳያደርጉ ደብቀውት እንደውም የሲሕር ዋነኛ አስተማሪዎች ናቸው እስከሚባል ድረስ ደርሰው እያለ ويقولون للذين كفروا ይላሉ ለነዛ ለካህዲያን ለመካ ሙሽሪኮች መጥተው ነበር። መካ ሙሽሪኮች ጋር በተለይ ከኡሁድ ዘመቻ በኋላ ይላሉ ለነሱ هؤلاء أهدى من الذين آمنوا سبيلا፣ እነዚህ ማለት ሙሽሪኮቹን እኮ ነው። أهدى በጣም የተሻለ ቀናቻ መንገድ የተስተካከለ ጎዳና ላይ ናቸው፣ ይሻላሉ። ከማን? ከነዛ ካመኑት። ሱብሃነላህ፣ አላህንና መልእክተኛውን ያመጸ በኩፍርና በሽርክ የተጨማለቀ በጃሂልያ ያለን ሰው ያውቁታል። የሚያውቀው ነገር የሌለ ጃሂልያ ውስጥ ያለን ማህበረሰብ፣ ያን ሙሽሪክ ማህበረሰብ ነቢዩን ዓለይሂ ሰላቱ ሰላም ከተከተለው አላህን ብቻ ከሚያመልከው አካል የተሻለ ነው ብለው ይፈርዳሉ። መጽሐፍ ተሰጥቷቸዋል። አላህ ለዛ ነው አትገረምም በእነኚህ ሰዎች የሚለው። አሁንም ሙመይዓዎች በተለይም ደግሞ አዲሶቹ እንደ ነብሩ ሙነወር ያሉት ያውቃሉ የጥመት ሰዎችን ጥመት፣ የሙመይዓዎችን የዋናዎቹን የመጀመሪያዎቹን ጥመት ያውቃሉ። ከዚህም ጋር ግን እነሱን የተሻለ እነሱን መልካም አድርገው ያሳያሉ ለሰው፣ ለነሱ ይከላከላሉ። እነዛ ይህንን ጥፋትና ጥመት ደግሞ ኢንካር የሚያደርጉትን አካላት መጥፎ እንደሆኑ ለማሳየት ይሞክራሉ። የተሻሉ እንደዛ እንደሆኑ አስመስለው ያቀርባሉ። هذا طريق اليهود የአይሁዶች መንገድ ነበር። ተመልከት። أولئك الذين لعنهم الله፣ አላህ እነዚህን ነው የረገማቸው። ተመልከት። ومن يلعن الله فلن تجد له نصيرا፣ አላህ የረገመውን ማንም የሚረዳው አታገኝም። እንደዚህ አይነት ጥመት ውስጥ ያለና እንዲህ አይነት መንገድ ውስጥ ያለን ማንም ሊረዳው አይችልም። እብኑ ዑሰይሚን ረሒመሁላሁ ተዓላ ተፍሲራቸው ላይ ምን ይላሉ? يستفاد من هذه الآية والتي قبلها አሉ። ከዚች አንቀጽ መጨረሻ ላይ ካለችውና ከበፊቱ የነበሩት የምናገኛቸው ቁም ነገሮች አሉ። አንደኛ አተዓጅቡ መገረም በጣም ማለት ነው። አው ተዕጂብ በጣም መገረም አለ። من حال هؤلاء الذين እነዛ ሰዎችን ሁኔታ ተመልከት። أوتوا نصيبا من الكتاب መጽሐፍ አላህ የሰጣቸው፣ ومع ذلك ينكرون ما دل عليه الكتاب ከዚህም ጋር ግን ቁርአኑ የጠቆመውን ነገር ኢንካር ያደርጋሉ። አሁንም ሐቅን አውቆ ሲያበቃ የሚገርመው አሁን ትልቁ የሙመይዓዎች ትልቁ ግድፈትና ጥፋት መጀመሪያ ሰለፊያን አውቀው ሲያበቁ ተረድተው ሲያበቁ ተቀልብሰው የሚያውቁትን ነገር ነው ኢንካር የሚያደርጉት። ድሮ የነበሩበትን ነው ዛሬ የሚቃወሙት። የሚገርመው ድሮ ያስተማሩትን ነው ዛሬ ሊያጣፉት የሚሞክሩት፣ ዛሬ ኢንካር የሚያደርጉት፣ በራሳቸው ላይ ረድ የሚያደርጉት። የሚገርም ነው ነው። ከዛም አሉ ومن فوائدها አሉ አሁንም ከምናገኛቸው ቁም ነገሮች መካከል بيان قبح صنيعهم የስራቸው የተግባራቸው ቆሻሻነትን ማብራራት አለ። حيث إن الله تعالى قد أعطاهم نصيبا من الكتاب ስራቸው እዩ አስቀያሚነቱ። አላህ መጽሐፍ ሰጥቷቸዋል፣ እውቀት ሰጥቷቸዋል። ومع ذلك ከዚህም ጋር ግን قالوا للكفار ለከሃዲያኑ ለሙሽሪኮቹ إنهم أهدى من المؤمنين ይላሉ። ከሙእሚኖች የተሻለ ቀናቻ መንገድ ላይ ነው ያሉት ብለው ይመሰክራሉ። ومعلوم أن من حكم بخلاف ما يعلم ልብ በሉ የታወቀ ነው። አንድ ሰው የሚያውቀውን ነገር ተቃራኒውን ፍርድ የሚሰጥ ሰው فهو أقبح ممن حكم بما لا يعلم በጣም አስጸያፊ ነው የማያውቀውን ከፈረደ ሰው በላይ አስጸያፊ የሚያውቀውን ነገር ሆን ብሎ ማለት ነው። والكل قبيح ሁሉም ግን ጸያፎች ናቸው። لكن الأول أشد የመጀመሪያው ግን የበረታ ነው። እያወቀ ካወቀው በተቃራኒ ድሮ የሚያውቁትን መንሀጅ ሰለፍን ዛሬ ይዋጉታል። ድሮ የሚያውቁትን የሰለፍያን መንገድ ችኩልነት ወይም ደግሞ የረድ ጉረኝነት ወይም ሌላ ሌላ እያሉ ስም ይሰጡታል። ይኸው የነበሩበትን መንገድ የሚያውቁትን መንገድ እነዛ የማያውቁት እኮ የነበሩበትን ሰዎች ያልነበሩበት መንገድ ላይ የነበሩ እነዚህ ሙመያዎቹ ያልነበሩበት ኢኽዋኖቹ ምናምን ይህንን ነገር ቢቃወሙ እነሱ የተለመደ ነው ከነሱ። እነዚህ ግን አውቀውት ተገልብጠው ይህን ያደርጋሉ። ይሄ እጅግ ከባድ የሆነ ጥመት ነው። ከባድ የሆነ ግዝፈት ያለው መቀልበስ ነው፣ እውነትን ካወቁ በኋላ ማለት ነው። ወሚን ፈዋኢዲሃ አሉ ልብ በሉ ከሚታወቀው ቁም ነገር መካከል أنهم يؤمنون بالجبت ويؤمنون بالطاغوت በጅብትና በጣጉት ያምናሉ አይደል? ግን فلا ينكرون አይቃወሙ። ይሄንን ሱብሓነላህ አይቃወሙትም። الجبت ولا الطاغوت بل يقرونه በል እንደውም ተቅሪር ነው የሚያደርጉት። አሁን ተመልከቱ ስንትና ስንት ጥፋት ያያሉ፣ የሚያውቁትን ጥፋት እነዚህ ሙመይዓዎች እነ ኢብኑ ሙነወር ግን ያንን ሁሉ ጥፋት ዝም ብለውታል አይደል? ኢንካር አያደርጉም። እንደውም ለምን ኢንካር አታደርጉም እያሉ እንኳን ወገኖቻቸው ተከታዮቻቸው ቢከነክኗቸውም ቢነካኳቸውም አይመለከትህም፣ እኔ የሆነ ነገር ባየሁ ቁጥር መናገር አይጠበቅብኝም የመሳሰሉትን ከሚያራግበው ጋር ተከትዬ አላራግብም እያሉ ያንን ያልፉታል፣ ኢቅራር ያደርጋሉ። ስንት ጥፋት ሀገራችን ላይ ስንት ጥመት ከተለያዩ አካላት በግለሰብም ይሁን በተቋም ደረጃ በቡድን ደረጃ ስንት ጥመቶችን አየን አስተዋለን። ያንን አንድ ቀን ትንፍሽ ሳይሉ ትተው በተለይ ከወደቁ ከወረዱ በኋላ ግን የሱና ሰዎች ጥፋት ነው ብለው እንኳን ያገኙትን ነገር እንዴት ፈልፍለው እንደሚያመጡ እንደውም ጥፋት እኮ ያልሆነ ነገር ነው። መጨረሻ ላይ ጀርባውን አጥንተህ በደንብ ስታጣራው ተዋርደው የሚቀሩበት እብኑ ሙነወር ስንት ጊዜ እንዲህ አይነት ነገሮችን አምጥቶ ስታጋልጠው ሄደህ ብታየው ያጠፋዋል። ስንቴ ስንቴ አንድ ጓደኛው በማይክሮስኮፕ እየፈለገ ነው የሚያጠፋው ብሏል። ምንም ነገር ሳይፈጠር ፈልጎ ፈልጎ ያጠፋዋል። ስንት ነገር ተመልከቱ። ረድ የተደረገበት ጊዜ ተውበት አይደለም የሚያደርገው፣ ባጢል ስለሆነ ያመጣው ነገር ውሸት ስለሆነ ስታጋልጠው አጥፍቶት የተረሳ አስመስሎ ለመሄድ ይፈልጋል። ይህንን ግን አያስተውሉም ጭፍን ተከታዮች። ለማንኛውም ይሄ እጅግ የሚገርም ነው። ስንት ጥፋት ኢንካር አያደርጉም፣ ግን የሐቅ ሰዎች ላይ ደግሞ ኢንካር ለማድረግ ጀግና ይሆናሉ። ሌላኛው ከነዚህ ከምንማራቸው ቁም ነገሮች መካከል አሉ ሼኽ ኢብኑ ዑተይሚን أن اليهود أهل حسد የምቀኝነት ባልተቤቶች ናቸው አይሁዶች ማለት። ለምን? لأنهم يعلمون في قراءة أنفسهم أو في قرارة أنفسهم ነፍሳቸውን በትክክል በምታውቀው በምታረጋግጠው ያውቃሉ። أن محمدا أهدى من المشركين ሙሐመድ عليه الصلاة والسلام ከሙሽሪኮች የተሻለ መንገድ ላይ እንዳለ ያውቃሉ። ለምን? لأنهم يعرفونه كما يعرفون أبناءهم እነሱ ያውቁታላ ልጆቻቸውን እንደሚያውቁት ያክል ነቢዩን عليه الصلاة والسلام ያውቃሉ። ልብ በሉ። ይሄ ምን ማለት ነው? አሁን እነኚህ ሰዎች ድሮ ዑለማዎች ናቸው፣ የአህል ናቸው፣ የዚህ ሀገር እንዲህ ናቸው እያሉስ ዓሊሞችን ፈትዋ ሲጠይቋቸው የነበሩትን ያለምንም ማስረጃ ጥፋት ምንም ነገር ሳያዩባቸው ብቻ እነሱ ጥብቅና የቆሙባቸውን የቆሙላቸውን አካላት ረድ ስላደረጉ ስላጋለጡ ስማቸውን ማብጠልጠል፣ ስማቸውን ማቃለል፣ ጭራሽ እንደው ምንም እንደሌሉበት ለምንም እንደማይሆኑ እያደረጉ ማናናቅ ማጣጣል ጀመሩ። እነዚህ አይሁዶች የሙሽሪኮቹ ልክ ከድሮ ጀምሮ ያውቁታል ምን አይነት ሰዎች እንደሆኑ። ግን መጥተው ለእነሱ ምን ይሏቸዋል? እናንተ ትሻላላችሁ ከሱ፣ እናንተ ሐጃጆችን ታጠጣላችሁ፣ ዝምድና ትቀጥላላችሁ፣ እሱ ዝምድና ይቆርጣል፣ እንዲህ ያደርጋል እያሉ ምክንያቶችን መደርደር ጀመሩ። ማንን የተሻለ ለማድረግ? ኩፋሮችን። ሱብሃነላህ ያውቃሉ ይህን እያወቁ፣ ላኪን ነገር ግን ለማ እምተለአት ቁሉቡሁም ሚን ሐሰዲሂ ሳሩ ዩፈድሉነ ዐለይሂ ልኩፋረ ዐለይሂ ወዐላ መን ኢተበዐሁ። ይሄንን ምቀኝነታቸውን ባዩና ምቀኝነታቸው ልቦቻቸው በምቀኝነት በተሞሉ ጊዜ ግን ከነቢዩ ዓለይሂ ሰላቱ ወሰላምና ከተከታዮቻቸው ኩፋሮችን ማስበለጥ ጀመሩ ማለት ነው። ሌላኛው ከዚህ የምናየው አሉ አዲዓያት ሙግቶች እንደሚኖሩ ማለት ነው። ቢለብስ ልሐቅ ቢልባጢል ሐቅና ባጢልን በማቀላቀል፣ አለበለዚያማ ሐቅና ባጢልን ባያቀላቅሉ እነኚህ ሰዎች ኩፋሮች በምንም መልኩ የተሻለ መንገድ ላይ ናቸው ሊባል አይችልም። ኢጥላቀን ከምን አንጻር ነው ካፊር የተሻለ መንገድ ነው ተብሎ የሚነገረው? እነዛ በተለይም ደግሞ ሙሽሪኮቹ ማለት ነው። እናንተ የተሻላችሁ ናችሁ ብለው መናገራቸው ማለት ነው። እና ከዚህ አንጻር በየትም በምንም መልኩ ይላሉ ሌሎችንም ፈዋኢዶች እየጠቀሱ ካፊሮችን በምንም መልኩ ከሙስሊሞች ይሻላሉ በአማና በሲድቅ በመሳሰሉት እያሉ መናገር ይሄ የአይሁዶች ባህሪ እንደሆነ በምንም እነሱን አስበልጦ እነሱን የተሻለ አድርጎ ማሳየት ማለት ነው ይላሉ። ኢላ አኺሪሂ። ሌላው ክስተት ከሐዲት ነው። አንድ ጊዜ ነቢ ዓለይሂ ሰላቱ ወሰላም ጋር አይሁዶች መጥተው ነበር። አን ቁተይለተ ረዲየላሁ ዐንሃ አላህ ስራውን ይውደድላትና እቺ ሰሃቢያ እንዲህ ትላለች። ምናልባት ኪታቡ ተውሂድ ላይ ታገኙታላችሁ። ማሻ አላህ ወሽእተ የሚለው ባብ ላይ ማለት ነው። ቀውሉ ማሻ አላህ ወሽእተ አነ የሁድየን የሁዲይ የሆነ ሰው አታ ሊነቢይ ሰለላሁ ዐለይሂ ወሰለም ነቢ ዓለይሂ ሰላቱ ወሰላም ጋር መጣ። ፈቃለ እንዲህም አላቸው ኢነኩም ቱሽሪኩነ እናንተ ታጋራላችሁ አለ። ልብ በሉ ረሱል ዓለይሂ ሰላቱ ወሰላምም ጨምሮ ማለት ነው፣ ነብዩንም ጨምሮ ታጋራላችሁ ብሎ አንድ ላይ ደመደመ። አንድ ላይ በጅምላ በዚህ በሽርክ ወሰፋቸው። ተመልከቱ። አሁንም ሙመያዎች የሆነ ሰው ምናልባት ጥፋት አግኝተው ከሆነም እኮ ነው እሱን ያንን ጥፋት ለማን ያደርጉታል? ለትልልቆቹ መሻይኾች ጭምር ያደርጉታል። ይሄው እንዲህ ያደርጋሉ፣ እንዲህ ይላሉ። ተመልከቱ ያካሂድ። ከዛስ ቱሽሪኩነ ተቁሉነ እንዲህም ትላላችሁ ማሻ አላህ ወሽእተ ማሻ አላህ ወሽእተ ትላላችሁ። አላህና አንተ ከፈለክ ትላላችሁ። አላህና በአንተ ፍላጎት ትላላችሁ። የአላህና የሰውን የፍጥረትን ፍላጎት እኩል አድርጋችሁ ማለት ነው። ወተቁሉነ ወልከዕበቲ በከዕባም ብላችሁ ትምላላችሁ፣ በከዕባም እያላችሁ ትምላላችሁ። ታዲያ ይህንን አካሄድ ልብ በሉ። ረሱል ዓለይሂ ሰላቱ ወሰላም እንዴት እንዳስተናገዱት በመጀመሪያ ደረጃ እነሱ ጋር ትልልቅ ወንጀሎች አላህ ስብሓነሁ ወተዓላ የረገማቸው አላህን እስከ መሳደብ እስከ ማንቋሸሽ የደረሱ ናቸው። አላህ የረገማቸው ሰዎች ናቸው። ነቢያቶችን የሚገድሉ፣ ከፊሎቹን የሚያስተባብሉ ስንትና ስንት ጥመቶች ያሉባቸው ሰዎች ናቸው። ከዚህም ጋር ግን ይሄ ሽርኩል አስገር ነው፣ መሰረቱ ትንሹ የሚባል ሽርክ ነው። ሰሃቦች መካከል የሆነው ሰው ላይ አይተውታል ነው የሚሉት። የሆነ ሰው ይሄንን ሲናገር ሰምተውታል። እውቀት የሌለው ሰው ሊሆን ይችላል። ብቻ ከረሱል ዓለይሂ ሰላቱ ወሰላም ዳዕዋ ከነቢ ዓለይሂ ሰላቱ ወሰላም ዳዕዋ ሙሉ ያልደረሰው ሊሆን ይችላል። አላ ኩሊ ሐልን ይሄን ነገር አስተውለው መጥተው እንዲህ ታደርጋላችሁ ብለው የራሳቸውን ጥፋት ሊያካክሱና ሊያጣፉን የሞከሩት ይሁ አሁንም ሙመይዓዎች ስንትና ስንት ጥፋት አጥፍተው በመረጃ ተነግሯቸው እያለ ይህን ሁሉ ጥፋታቸውን በሆነች አንድ የሆነ ሰው ወይም የሆኑ ሰዎች ባሰሩት ነገር ሊያካክሱና የዑለማዎቹን ሩዱዶች በእነሱ ላይ የተሰጡትን ሩዱዶችና እነሱ ላይ የተሰጡትን ብይኖች ሊያከሽፉበት ጥረት ያደርጋሉ። ስታጋልጠው ስታጠናው ባጢልነቱን በደንብ ታገኘዋለህ። ለማንኛውም ሆነም አልሆነም የተናገሩት ነገር እውነት እንኳን ቢሆን ጠሪቁ ግን የአይሁድ ጠሪቅ ነው። መጀመሪያ ችግርን ያለብህን ትልቁን ግዙፉን ጥመትህን ማስተካከል ነው የሚቀደመው። እኛስ ታዲያ ግን እንዲህ አይነት ነገር ቢመጣ ምንድነው ማድረግ ያለብን? ረሱል ዓለይሂ ሰላቱ ወሰላም እንዳደረጉት ፈአመረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም አዘዙ። አይሁዶች ቢሆኑም የተናገሩት ይሄንን የሚናገር ካለ መስተካከል ስላለበት የአላህ መልእክተኛ እንዲህ አሉ፣ ኢዛ አራዱ አን የሕሊፉ አን የቁሉ መማል ሲፈልጉ እንዲሉ አዘዟቸው። ወረቢል ከዕባ የከዕባ በከዕባ ጌታ ይሁንብኝ በል፣ በአላህ ይሁንብኝ በል ማለት ነው። በአላህ ማል ማለት ነው። በከዕባ ሳይሆን በከዕባ ጌታ። ወአን የቁሉ እንዲህም ይሉ እንዲህም ማሻ አላሁ ثم ሽእተ አላህ ከፈለገ ከዛም አንተ ከፈለክ። ለምን የመጀመሪያው አላህንና ፍጥረታትን እኩል ማድረግ ነው። ይሄ ግን የአላህን መሺአ ከዛም የፍጥረታትን መሺአ ማስከተል ነው። ይህንን ኢማሙ ነሳኢ የዘገቡት ሰሂህ ነው ያሉት፣ እንደገና ኢማሙ አልባኒም እንደዚሁም ሰሂህነቱን ያጸደቁት ነው። ኢብኑ ዑተይሚን አሁንም ከዚህ ሐዲስም ደግሞ ቀውሉል ሙፊድ ላይ እንዲህ አላቸው። ምን አሉ ፈዋኢዶች? ወዩስተፋዱ ሚን አልሐዲስ አሉ። ከዚህ ሐዲስ የምንጠቀማቸው ነገሮች አሉ አሉ። አንደኛ አን ነቢይ ሰለላሁ ዐለይሂ ወሰለም ልብ በል ነቢዩ ዐለይሂ ሰላቱ ወሰላም ለም ዩንኪር ዐለ ልየሁዲ መዐነ ዛሂረ ቀስዲ ልብ በል ነቢዩ ዐለይሂ ሰላቱ ወሰላም አልተቃወሙም አይሁድዩ ላይ አንቀበልህም አላሉትም። ከመሆኑም ጋር ዋና ዓላማው ልብ በሉ ቀስዳ ዋናው ዓላማቸውን ልብ በሉ አዘመ ወለውመ ሊነቢይ ሰለላሁ ዐለይሂ ወሰለም ወአስሓቢሂ ዋና ዓላማው ቢሆንም እንኳን ምን ማድረግ ነው? መውቀስ፣ ማንቋሸሽ። ማንን? ነብዩና ባልደረቦቻቸውን። ልብ በል ዋና ዓላማቸው ሙንከርን ኢንካር ለማድረግ አይደለም። ቅድም እንዳየነው ትልልቅ ሙንከሮችን ኢንካር አላደረጉማ። እንደገና ደግሞ ሙንከር እንዲህ አይደለም ኢንካር የሚደረገው። እናንተ ጋር ይሄ ስላለ እናንተ ጋር ይሄ ስለተገኘ እኛ ጋር ያለውንም ተውልን አይነት አይደለም፣ ልናጣፋለት ማለት ነው። ሙንከር ከሆነ ከሁላችንም ዘንድ ምንድነው መሆን ያለበት? ኢንካር መደረግ መጥፋት ነው ያለበት። የነከሌም ጥፋት ነው፣ እናንተም ይሄን ይሄን አጥፍታችኋል ተመለሱ ነው ሁሉንም። እንደውም ትልቁን ጥፋት ቀድመህ ትልቅ ጥፋትነቱን ትጠቁማለህ፣ ይሄንንም ጥፋት ነው ተመለሱ ትላለህ፣ ታስተካክላለህ እንጂ ምን ልትሉ ነው? እነከሌን እንዲህ ያደረጉ ራሳቸው እንዲህ ያደረጉ ራሳቸው እንዲህ ቢያደርጉ ሌሎችን ከመቃወም እስቲ እንደው ቢያደርጉት እንበልና ነፍሱ ሸይ እብኑ ሙነወር እንደሆነ እንደገባበት ጠሪቅ እንደ እብኑ ሙነወር ሙብተድዕ የሆነ መንሃጅ ከሆነ ሰዎች ጥፋት ካለባቸው ትንሽም ብትሆን የሆነ ጥፋት ካለባቸው የሌሎችን ትልልቅ ግዙፍ ጥፋትም ኢንካር ማድረግ አይችሉም ማለት ነው። ረድ ማድረግ አይችሉም ማለት ነው። الله المستعان። በቃ አስለን የሚገናኝ እኮ አይደለም። በተለያዩ አጋጣሚዎች እንደተስተዋለው ውሸት ናቸው አንዳንዶቹ፣ እሱ እንደሚቀጥፋቸው አይደሉም። ሁለተኛ አይገናኙም የሚያገናኛቸው ነገሮች። ሱብሃንአላህ፣ ይሄ ሁሉ የእውቀት ማነስ፣ የግንዛቤ ማነስ፣ የዓላማ የተበላሸ ቀስድ ይኸው እነዚህ ዓላማቸው የተበላሸ ነው እንጂ ዓላማቸው ሙንከርን ኢንካር ማድረግ ቢሆን ሙንከሩን ሁሉንም ኢንካር ያደርጋሉ እንጂ ይሄንን ስለሚያደርጉ ይሄንንም ይውላቸው እነሱ ያልተውትን ነገር የሚኖሩ የሚጮሁትን እያለ የሚጮሁትን የማይኖሩ ምንድነው ጩኸቱ? ጩኸቱ በሐቅ ነው በባጢል? ጩኸቱ በእውነት ነው በሐሰት? ይሄንን እኮ ቀድሞ መናገር ይሻል፣ ግን አቋሙን አይናገርም። የነዛን ሰዎች የሚጮህባቸውን እሱ እንደሚለው ሰዎች ችግር ችግር ነው ችግር አይደለም ግልጽ አድርጎ አስቀምጦ አይደለም የሚሄደው። ችግር ከሆነ ምን ችግር አለው ታዲያ? የተደረገው ኢንካር የተደረገው ነገር የሚያስወቅስ አይደለም የሚያስመሰግን ነው እንጂ ማለት ነው። አይ ችግር አይደለም አትጩሁባቸው ሐቅ ላይ ናቸው ደግሞ ብሎ በግልጽ ይናገር። እንዲህ አያደርግም። ተልቢስ ነው፣ ተድሊስ ነው፣ ነገራቶችን መቀላቀል፣ መደባለቅ፣ ማምታታት ነው። የት እንደሚያደርሰው ምን እንደሚፈልግበት አላህ ስብሓነሁ ወተዓላ ፊት ምን እንደሚል አናቅም። በዚህ የማምታታት ጠሪቅና መንገድ ማለት ነው። በዚህ የፍልስፍና የአህሉል ከላም መንገድ ማለት ነው። የፍልስፍና የአህሉል ከላም ጠሪቅ እኮ ነው። አህሉል ከላም ሐቅና ባጢልን እንዲህ ነበር የሚያምታቱት። እነሱ ሐቅን ለማጽናት ብለው እንዲህ ነበር የሚሄዱት። ባጢልን በባጢል ነበር የሚመልሱት። ሼኹል ኢስላም ተይሚያ እንዳለው ማለት ነው። አላ ኩሊ ሐሊን ይሄ ነበረ። ግን ነቢ ዓለይሂ ሰላቱ ወሰላም አልተቃወሟቸውም፣ ተቀበሏቸው። ለምን ተቀበሏቸው? ሐቅ ስለሆነ። ሊአነ ማ ቃለሁ ሐቁን የተናገረው ነገር እውነት ነው። አሳኒ ሁለተኛው አሉ መሽሩዕየቱ አርጁዕ ኢለል ሐቅ ወደ ሐቅ መመለስ የተደነገገ መሆኑ። ወኢን ካነ መን ነበህ ዐለይህ ለይሰ ሚን አህሊል ሐቅ ምንም እንኳ ልብ በሉ ያስታወሰህ ያነቃህ ጥፋትህን የነገረ አካል የሐቅ ባልተቤት ባይሆንም ሐቅን መቀበል ወደ ሐቅ መመለስ የእውነት ፈላጊዎች መንገድ ነው። ኩራት ያለበት ሰው ግን አይቀበልም። እንኳን ከባጢል ሰው ከሐቅ ሰውም የመጣን እውነት አይቀበልም። ላ የልዘሙኒ ይላል፣ አልገደድም። ማንም ቢናገር ሼክ ፈውዛንም መጥተው ቢናገሩ ሙብተዲዕ ናቸው ቢሉ አልቀበልም ይላል እብኑ ሙነወር። የሱና ሰው ግን እንዲህ አይደለም። ለሑጃ ባልተቤት ክብር አለው። ለማስረጃ ባልተቤት ሐቅ ለሆነ ነገር ክብር አለው። ረሱል ዓለይሂ ሰላቱ ሰላም በሌሎችም አጋጣሚዎች ከባጢል ሰዎች ከአይሁዶችም ጭምር የተቀበሉበት እውነታ አለ። የአላህን ባህሪ አስመልክቶ ሐቅ ፍለጋ ባጢል ሰዎች ጋር አንሄድም። የባጢል ሰዎች ግን በሆነ አጋጣሚ ሐቅን ከተናገሩ ሐቅ የነሱ ሐቅ አይደለችም፣ የሙእሚኖች የእውነት ሰዎች ሐቅ ነችና ሐቅን ይቀበላሉ። የባጢል ሰዎች ግን ኩራተኞች ግን አይቀበሉም። ኩራት ማለት ይሄ ነው። በጠሩል ሐቅ ወገምጡ ናስ፣ ስንትና ስንት ሐቅን አልቀበል ብለው አሻፈራቸው። አልሰማም፣ አልቀበልም፣ አልገደድም። እነዚህ ሰዎች ናቸው ሙበያዎች፣ እጅግ አደገኛ የሆኑ በዘመናችን ፈታኝ የሆኑ የቢድዓ አንጃዎች መሪዎቻቸው እንዲህ ያምታታሉ። አሳሊሱ ሶስተኛው አሉ አነሁ የንበጊ ዐንደ ተግይር ሸይ አን ዩገየረ ኢላ ሸይእን ቀሪብ ሚንሁ። ልብ በሉ፣ ነቢ ዓለይሂ ሰላቱ ሰላም አይሁዶቹ የሆነ ነገር ተናገሩ ብለው ነገራቶችን ከልካቸው በላይ ሰሃቦችን በሚያስደነብር በሚያስደነግጥ መልኩ አላፈራረሷቸውም። ተጠንቀቅ። የአላህ መልእክተኛ ነገራቶችን ወዴት ነው ያወሰዷቸው? ቀረብ ወዳለ ነገር ነው የወሰዷቸው። በካዕባ ከምትምሉ በካዕባ ጌታ ማሉ አሏቸው። ማሻ አላሁ ወሺእተ ከምትሉ ማሻ አላሁ ሱመ ሽእተ አሏቸው። አያችሁ፣ ቀሪብ ወደ ሆነ ነገር። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም አመረሁም አን የቁሉ፣ ነቢዩ ምክንያቱም ያዘዟቸው ምን ብለው ነው? በካዕባ ጌታ ብላችሁ እንዲምሉ፣ እንደገና ደግሞ ማሻ አላሁ ሱመ ሽእተ ብለውም ይህንን እንዲናገሩ ነው ያደረጓቸው። ስለዚህ ስናስተናግደው ከባጢል ሰዎች ከእንደዚህ አይነት አምታቾች የሚመጣውን ማምታቻ ስናስተናግደው በአግባቡ ነው መሆን ያለበት። ከነሱ ስለመጣ ብቻ ሐቅ የሆነውንም ነገር ልንመልሰው ከደፈረን ከሄድን አደገኛ መንገድ ውስጥ እንገባለን። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ምን ይላል? ደርዑ ተዓሩድ አልዐቅል ወነቅል ላይ السلف والأئمة يذمون ما كان من الكلام والعقليات باطلا። ሰለፎች ይቃወሙ ነበረ ማንኛውም ፍልስፍናና አቅልያት በአእምሮ ነገራቶችን የማጽደቅን መንገድ ምን ያደርጉ ነበር? ይቃወሙ ነበር ባጢል ሲሆን። ወኢን ቁሲደ ቢሂ ነስሩ ልኪታብ ወሱና። ልብ በል፣ ይሄ አይነት ማስረጃ አቀራረብ የፍልስፍና ሰዎች ማስረጃ አቀራረብ ዛሬም ወያዎች ያሉበት በተለይም እብኑ ሙነወር አሁን ስራዬ ብሎ የያዘው አካሄድ ልብ በሉ የባጢል አካሄድ ነው። ሐታ ሐቅን ልነስርበት ነው ብሎ እንኳን ቢያስብበት፣ ቅድም ተናግረናል፣ ቢያስብበት ዓላማው ይሄ እንኳ ቢሆን ለምን አካሄዱ ራሱ ሙብተድዕ ነው። ይህንን ብቻ ማየት እኮ ይበቃቸዋል። የቢድዓ መንገድ ላይ እንዳሉ እንዲህ ረድ አይደረግም። እንዲህ አይነት ምላሽ መስጠት የሚባል ነገር የለም። ምላሽ እየሰጠህ ሁለት ጥፋቶችን ጥፋት ከሆኑ የሁለቱንም ጥፋት ታጠፋፋለህ ወይስ ሁለታችሁም ጥፋተኛ ናችሁ ከሆነ እኮ ነው ጥፋተኛ ናችሁ ተመለሱ ነው የሚባለው። ቅድም እንዳለው መጀመሪያውኑ ትልቁን ጥፋት ኢንካር ከማድረግ ጋር ቀድሞ እንደ አይሁዶቹ ስንትና ስንት የኩፍር በሲህርና በጣዖት እያመኑ ሌሎች ነገሮችን ተሸክመው እያለ መጥቶ ምስክርነትና ፍርድ መስጠት በመካከላችን እንዲህ ናችሁ እንዲህ ናችሁ ማለት አይደለም። መጀመሪያ ጥመትን ማስተካከል ይቀድማል፣ የራስን ጥመት ማለት ነው። ስለዚህ ምን አለ ሼኹል ኢስላም ይህንን ቢያስብበትም ፈየዙሙነ መን ቃበለ ቢድዓተን ቢቢድዓትን ይወቅሱ ነበር ቢድዓን በቢድዓ የተቃወመ። አሁንም ጥንቃቄ ማድረግ ያለበት የሱናው ሰው ሰለፍዩ ይሄንን ነው። የጥፋት ሰዎችን ንግግር ቀጥታ ሐቅ እንኳን ቢሆን በቃ አልቀበለውም፣ ምንም ቢሆን አላስተካክልም፣ እኔ ጋር ችግር ቢኖርም ብሎ መደምደም የለበትም። እውነት የሆነውን ተቀብሎ ማስተካከል ነው። ያጠፉ ሰዎችን መምከር ነው ነቢ ዓለይሂ ሰላቱ ወሰላም እንዳደረጉት እንጂ ቢድዓን በቢድዓ አንመልስም። ወፈሳድን ቢፈሳድን ጥፋትን በጥፋት መመለስ ይህን ይቃወሙ ነበር። ፈልባጢሉ ዩረዱ ቢልሐቅ አልመሕዲ። ምን አለ ሸይኹል ኢስላም? ባጢል ንጹህ በሆነ ሐቅ ነው የሚመለሰው። ባጢል በባጢል አይመለስም። ወልቢድዓቱ ቱረዱ ቢሱነት ሰሒሓ፣ ቢድዓ ደግሞ ትመለሳለች ንጹህ በሆነች ሱና ይላል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያደርገን። ከባጢል ሰዎችም ሸርና ሴራ አላህ ሁላችንም ይጠብቀን። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።